ሰላም፣ እንዴት ናችሁ? የቱዴ መረጃ ተመልካቾች፣ ይህ ቱዴ መረጃ የመረጃ ምንጭ የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መስከረም 24 አንደኛው ወር 2013 ዓመተ ምህረት የሰዓቱን ዜናዎች ያሰማችኋለሁ። አብራችሁኝ ሁኑ። ንግድ ባንክ ዛሬ አገልግሎት ይሰጣል። የኢትዮጵያ ንግድ ባንክ ከአዲሱ የብር ኖት ስርጭት ጋር በተያያዘ በዛሬው ዕለት እሁድ መስከረም 24 ቀን 2013 ዓመተ ምህረት በመላው ሀገሪቱ በሚገኙ ቅርንጫፎች አማካኝነት አገልግሎት እንደሚሰጥ አሳውቋል። ተጨማሪ መረጃ፣ ከአዲሱ የብር ቅያሬ ጋር በተያያዘ ህብረት ባንክ ዛሬ ሙሉ ቀን ደንበኞቹን እንደሚያገለግል አሳውቋል። ማስታወሻ፣ አዲሱን የገንዘብ ኖት የመቀየሪያ ጊዜ ሊያበቃ ከ100,000 ብር በታች ለሆነ 71 ቀን ቀርቶታል። ከ100,000 ብር በላይ ለሆነ 11 ቀን ቀርቶታል። በሌላ ዜና፣ በሳውዲ አረቢያ የኡምራ ጸሎት ዛሬ እሁድ ጀምሮ መካሄድ ይጀምራል። በኮሮና ቫይረስ ወረርሽኝ ምክንያት ላለፉት 7 ወራት ተቋርጦ የነበረው የኡምራ ጸሎት ከዛሬ ጀምሮ ሳውዲ አረቢያ ውስጥ ለሚገኙ ምዕመናን ክፍት የሚደረግ ይሆናል። ከዛሬ በሚጀምረው የኡምራ ጸሎት በየዕለቱ 6000 ዜጎች የጸሎት ስነ ስርዓት የሚያካሂዱ ይሆናል። ይህ ቁጥር ከጥቅምት 8 ጀምሮ አሁን ካለበት ወደ 75% እንደሚያድግ ይጠበቃል። በተጨማሪም ሳውዲ አረቢያ ከጥቅምት 22 November 1 ጀምሮ ከተወሰኑ ሀገራት የሀጂና ኡሙራ ተጓዦች የምታስተናግድ ይሆናል። ወደ ሌላ ዜና ሳልፍ፣ የሆራ አርሰዴ ኢሬቻ በዓል በሰላም ተከበረ። የኦሮሞ ገዳ ስርዓት አካል የሆነው የኢሬቻ በዓል ከንጋቱ ጀምሮ በሆራ አርሰዴ በተከናወነው ስነ ስርዓት ተከብሯል። የበዓሉ ስነ ስርዓት በገዳ ስርዓት መሰረት በአባገዳዎች ምርቃት ነው የተጀመረው። በበዓሉ ላይ ለመታደም ከተለያዩ አካባቢዎች ወደ ሆራ አርሰዴ በማቅናት በባህሉ መሰረት ለፈጣሪያቸው ምስጋና አቅርበዋል። በሌላ በኩል የሆራ አርሰዴ የኢሬቻ በዓል አባገዳዎች ባስቀመጡት አቅጣጫ መከበሩን አባገዳ ጎበና ሆላ ገልጸዋል። አባገዳ ጎበና ሆላ መጪውን ዓመት የኮቪድ-19 ወረርሽኝ አልፎ እንደተለመደው ሕዝቡ በዓሉን በጋራ እንደሚያከብረው ያሏቸውን ተስፋ መግለጫዎች ኢቲቪ ዘግቧል። በተጨማሪ ዜና፣ የአፋር ሕዝብ ፓርቲ በአፋር ክልል በጎርፍ ለተጎዱ ወገኖች የገንዘብ ድጋፍ አደረገ። የአፋር ሕዝብ ፓርቲ ትላንት በሰመራ ከተማ በተደረገ ዝግጅት በአፋር ክልል በጎርፍ ለተጎዱ ወገኖች የገንዘብ ድጋፍ አድርጓል። የአፋር ሕዝብ ፓርቲ ምክትል ሊቀመንበር የሆኑት አቶ ሄሬ ሀመዱ ለክልሉ ፕሬዝዳንት ሀጂ አወል አርባ 362,320 ብር አስረክበዋል። አቶ ሄሬ ድጋፉን ባስረከቡበት ወቅት ለሕዝባችን ከዚህም በላይ የሚገባውን ቢሆንም አቅም በፈቀደው ልክ ለመርዳት ሁልጊዜ ዝግጁ ነን ብለዋል። በሌላ በኩል የአፋር ብሔራዊ ክልላዊ መንግስት ለፓርቲው የምስጋና የምስክር ወረቀት አበርክቷል። በዚህም ጊዜ የክልሉ ርዕሰ መስተዳድር ሀጂ አወል አርባ የአፋር ሕዝብ ፓርቲ መንግስት ሳይሆን ከመንግስት በላይ ለሕዝብ የሚያስብ ፓርቲ በመሆኑ ሁሉም በክልሉ የሚንቀሳቀሱ ፓርቲዎችና በሀገር ደረጃ ያሉ ፓርቲዎች አፋር ሕዝብ ፓርቲ ብዙ መማር ይገባቸዋል በማለት ተናግረዋል። ልባዊ ምስጋናቸውንም አቅርበዋል። የአፋር ሕዝብ ፓርቲ ካሁኑ በፊት ለኮሮና ወረርሽኝ የገንዘብና የቁሳቁስ ድጋፍ ማድረጉ ይታወቃል። አድማጮች፣ ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በሌላ ዜና እስከምንገናኝ ደህና ሁኑ።